በእስራኤል ሙዚየም ውስጥ ጉብኝት ላይ የነበረ ታዳጊ የ3500 ዕድሜ ያለውን ቅርስ ሰብሯል። በኡጋንዳ ሰዎችን ለመስዋዕትነት እንደሚያቀርብ የተጠረጠረ ግለሰብ ከ24 ራስ ቅሎች ጋር ተይዟል። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? ከላይ ለነገርናችሁ መረጃዎች ዝርዝር ጉዳዮቻቸውን ይዘን መጥተናል። ቆይታችሁን ከኛ ጋር ካደረጋችሁ እጅግ በጣም የምታተርፉባቸውን መረጃዎች ታገኛላችሁ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ የሆኑን ፈጣን ትኩስና አዳዲስ መረጃዎችን ያገኛሉ። መልካም ቆይታ። በእስራኤል ሙዚየም ውስጥ የሚገኝና የ3500 ዓመት ዕድሜ እንዳለው የተነገረ ማድጋ በ4 ዓመት ህፃን ጎብኚ ድንገት መሰበሩ ተዘግቧል። በሰሜን እስራኤል ሀይፍ የሚገኘው ሄቼት ሙዚየም ለቢቢሲ ይህ የውሃ መያዣ እንስራ ከክርስቶስ ልደት በፊት በ2200 እና በ1500 ዓመተ ዓለም በመዳብ ዘመን ጥቅም ላይ ይውል የነበረና ምንም ጉዳት ሳይደርስበት የተገኘ ብርቅዬ ቅርስ ነበርም ብሏል። ሙዚየሙ የቅርስ ግኝቶችን ያለ ክልከላና ገደብ ለእይታ ማቅረብ የተለየ መስህብ ይኖረዋል በሚል ከመስታወት ውጪ የሙዚየሙ መግቢያ በር አካባቢ ተቀምጦ ነበርም ብሏል። የህፃኑ አባት አሌክስ እንዳለው ከሆነ ልጁ ማድጋውን ቀስ አድርጎ ጎትቶታል። ምክንያቱ ደግሞ ውስጡ ምን አለ ከሚል ጉጉት ነው። ይህም እንዲወድቅ አድርጎታል ብሏል። አሌክስ አክሎም ልጁን ከተሰበረው ማድጋ ጎን መመልከቱ ድንጋጤ ፈጥሮበት እንደነበር ገልጾ በመጀመሪያ የኔ ልጅ አይደለም የሰበረው ብሎ ማሰቡን አልሸሸገም። ይሁን እንጂ ልጁን ካረጋጋ በኋላ በአካባቢው ለሚገኝ ጥበቃ የተፈጠረውን ማስረዳቱን አሌክስ ለቢቢሲ ተናግሯል። የሙዚየሙ ባልደረባ የሆኑት ሊሂ ለእይታ የሚቀርቡ ቅርሶች ሆን ተብለው እንዲወድሙ የሚደረግበት አጋጣሚ ያለ፣ እንዲህ አይነት ጉዳቶች ፖሊስ ጉዳዩን እንዲይዘው ተደርጎ በተለየ ሁኔታ ነው የሚስተናገዱት ብለዋል። ይሁን እንጂ ይህ አጋጣሚ ሆን ተብሎ የተደረገ አይደለም። ሙዚየሙን እየጎበኘ በነበረ ሕፃን ልጅ በድንገት የደረሰ አደጋ ነው። እኛም የምንሰጠው ምላሽ በዚሁ ልክ ይሆናል ሲሉም አብራርተዋል። የሙዚየሙ ኃላፊዎች ከቀናት በኋላ ሕፃኑንና ቤተሰቡን ዳግም ወደ ሙዚየሙ በመጋበዝ በድጋሚ ቅርሳ ቅርሶቹን እንዲጎበኙም አድርገዋል ተብሏል። እንስራውን ወደ ነበረበት ለመመለስም በቅርስ ጥበቃ የተካኑ ባለሙያዎች እንደሚጥሩና በአጭር ጊዜ ውስጥ ወደ ነበረበት ቦታ ተመልሶ ለእይታ እንደሚበቃም ተነግሯል። የህፃኑ አባት አሌክስ ማድጋው ተጠግኖ ቢመለከቱ ከጭንቀት እንደሚላቀቅ ገልጾ ተመልሶ እንደቀደመው ባለመሆኑ ግን አዝናለው ሲል ተናግሯል። በዩጋንዳ ራሱን ፈዋሽ ነኝ ብሎ የሚጠራ አንድ ግለሰብ ለመስዋዕትነት እንደተጠቀመባቸው ከተገመቱ 24 የሰዎች ራስ ቅል ጋር በቁጥጥር ስር ውሏል። ግለሰቡ እድሜ ልኩን በእስር ቤት ሊያሳልፍ እንደሚችል ፖሊስ ተናግሯል። ዲሞላሪያ ጎፍሬ የተባለው ተጠርጣሪ በሀገሪቱ ባለው የሰዎች ሕይወት የሚቀርብ መስዋዕትን ለመከላከልና ለመቆጣጠር በወጣው ሕግ እንደሚጠየቅ የፖሊስ ቃል አቀባይ ፓትሪክ ተናግረዋል። በካምፓላው በተገኘው የተጠርጣሪው መስዋዕት ማቅረቢያ ስፍራ ላይ ከሰዎች የራስ ቅል በተጨማሪ የእንስሳት ቅሪትና ቆዳም ተገኝቷል ተብሏል። ፖሊስ የጎድፍሬን የመስዋዕት ማቅረቢያ ስፍራ ላይ ተጨማሪ የሰዎችን ቅሪተ አካል ካገኘው በሚል ፍለጋውን መቀጠሉም ተሰምቷል። ግለሰቡ በመጀመሪያ በሀገሪቱ ባለው ሰዎችንና የሰዎችን አካል ለመስዋዕትነት ማቅረብን የሚከለክለው ሕግ በመተላለፍ እንደሚከሰስና በዚያም የእድሜ ልክ እስራት ሊጠብቀው እንደሚችል የፖሊስ ቃል አቀባይ ተናግረዋል። ጎደፍሬ የባህል ሐኪምና መድኃኒት ቀማሚ ነኝ ብሎ ራሱን የሚጠራ ሲሆን ነገር ግን የሀገሪቱ የባህል ሐኪሞች ማህበር ሰውየውን አናውቀውም ብለዋል። ባለፉት ጥቂት ሳምንታት ይህ አይነቱ አስደንጋጭ ዜና በኡጋንዳ ሲሰማ ይህ የመጀመሪያው አይደለም። ባለፈው ወር ከካምፓላ 41 ኪሎ ሜትር ርቆ በሚገኘው ማዕከላዊ አውራጃ ፖሊስ በአንድ የመስዋዕት ማቅረቢያ ቦታ 17 የሰዎች ራስ ቅሎችን አግኝቷል ተብሏል። በዚህ አውራጃም ይሁን በካምፓላ በጥቂት ሳምንታት ልዩነት የተገኙት የራስ ቅሎች መስዋዕት አቅራቢዎቹ ባላቸው እምነት ምክንያት ሰዎችን ለመስዋዕትነት እንደተጠቀሙባቸው ተገምቷል። በአፍሪካ አንዳንድ ሰዎች ሰዎችን ለመስዋዕትነት በማቅረብ ሀብት ማግኘትና የሚጠሏቸውን ሰዎች እርግማን ላይ መጣልን ጨምሮ መልካም እድል እንደሚያመጣ ወይንም ታምር እንደሚሰራ ያምናሉም ተብሏል። በግለሰቡ መስዋዕት ማቅረቢያ ከግለሰቦች ራስ ቅል በተጨማሪ የእንስሳት ቅሪትና ቆዳም ተገኝቷል ተብሏል።
20 ሀገራት የሚገኙ ሴቶችን በበይነ መረብ የወሲብ ብዝበዛ የፈጸመው አውስትራሊያዊ ተፈርዶበታል። በአውስትራሊያ በመላው ዓለም ከሚገኙ ከ100 በላይ ሴቶችን በካሜራ ፊት ወሲባዊ ትዕይንት እንዲያሳዩ በማድረግ ስማቸውን ያጠፋ ነበር የተባለ ዝነኛ ዩቲዩበር የ17 ዓመት እስር ተፈርዶበታል። ሙሐመድ ዜን ኦል ጥፋተኛ ሆኖ የተገኘው ዩኬን፣ አሜሪካ፣ ጃፓንና ፈረንሳይን ጨምሮ በ20 ሀገራት ከሚገኙ 286 ሰዎች ጋር በተያያዘ በተመሰረተበት 119 ክሶች ነው። ተከሳሹ ኢላማ ካደረጋቸው ሴቶች መካከል ከግማሽ በላይ የሚሆኑት እድሜያቸው ከ16 ዓመት በታች ነበር ተብሏል። የ29 ዓመቱ ተከሳሽ ሴቶችን ካጠመደ በኋላ የተላላካቸውን ልቅ መልእክቶችና ምስሎች ለወዳጆቻችሁ እልካለሁ እያለ በማስፈራራት የተለያዩ ጥቃቶችን ያደርስ ነበር ተብሏል። የአውስትራሊያ ባለስልጣናት በሀገሪቱ ታሪክ እጅግ የከፋ የወሲብ ብዝበዛ ክስ ነው ብለዋል። የአውስትራሊያ የፌዴራል ፖሊስ ረዳት ኮሚሽነር ዴቪድ ማክሊድ ግለሰቡ የጥቃት ሰለባ ያደረጋቸው ላይ ያሳየው ጭካኔ፣ ክብርን ማዋረድና ፍርሃት በአውስትራሊያ ከታዩ የወሲብ ብዝበዛ ክሶች ሁሉ የከፋው ነው ሲሉ ተናግረዋል። እንዲህ አይነቱ በበይነ መረብ የሚደረግ የወሲብ ብዝበዛና ጥቃት በጣም አደገኛና ለረጅም ጊዜ የሚቆይ የአእምሮ ቁስለት ትቶ ያልፋል ሲሉም አክለዋል። ማክሰኞ ዕለት ውሳኔውን ያሳለፉት ዳኛ አማንዳ ብሮስ ራሺድ የፈጸመው ወንጀል በሀገሪቱ ውስጥ ሊስተካከለው የሚችል ሌላ ወንጀል የለም ማለታቸውን የአውስትራሊያ ብሮድካስቲንግ ኮርፖሬሽን ኤቢሲ ዘግቧል። ራሺድ በበይነ መረብ ላይ ሴቶችን ለወሲብ ከማጥመዱና ከማማለሉ በፊት ራሱን የ15 ዓመት አሜሪካዊ ዝነኛ ዩቲዩበር አድርጎ ያቀርብ እንደነበርም ተነግሯል። ከዚያ በኋላ እርሱ ፈጽሙ የሚላቸውን አጸያፊ የወሲብ ትዕይንቶች አንዳንዴ ቤት ውስጥ ካሉ እንስሳትና ሕጻናት ጋር ሳይቀር ካልፈጸሙ የተላላኳቸውን መልእክቶች ለጓደኞቻቸውና ለቤተሰቦቻቸው እንደሚልክ ያስፈራራ ነበርም ተብሏል። ራሺድ በተደጋጋሚ ለሴቶች ጥላቻ ካላቸው የበይነ መረብ ማህበረሰብ አባላት ጋር በመሆን አንዳንዴ 98 ሰዎች ያህል በተገኙበት በቀጥታ ስርጭት የሚፈጸሙ አስነዋሪ የወሲብ ድርጊቶችን እንዲመለከቱ ያደርግ እንደነበር ፍርድ ቤት በቀረበበት ጊዜ ተመስክሮበታል። ግለሰቡ ኢላማ ያደረጋቸው አብዛኞቹ ታዳጊዎች ራሳቸውን ለማጥፋት መሞከራቸውን የተናገሩ ሲሆን አንድ ታዳጊ ራሷ ላይ ጉዳት ስታደርስ የሚያሳይ ምስል ልካለት ነበርም ተብሏል። ነገር ግን ራሺድ ያሉበትን ከፍተኛ ፍርሃትና ከፍተኛ ጭንቀት እያወቀ ማስፈራራቱንና መወንጀሉን እንደቀጠለበት ዳኛዋ መናገራቸውን የአውስትራሊያ መገናኛ ብዙኃን ኤቢሲ ዘግቧል። ራሺድ የተያዘው በ2020 ኢንተርፖል እና የአሜሪካ ወንጀል መርማሪዎች የአውስትራሊያ ባለስልጣናትን ካገኙ በኋላ ነው። ራሺድ ይህንን ክሱን ሲከታተል የ14 ዓመት ታዳጊን መኪና ውስጥ ወሲባዊ ትንኮሳ በመፈጸም ወንጀል ተከሶ የ5 ዓመት ፍርድ ተፈርዶበት በማረሚያ ቤት ውስጥ ነበር። ወደ ተመልካቾቻችን የያዝናቸው መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ያልተሰሙ መረጃዎችን እያገኙ ሀሳባችሁን comment section ላይ ያስቀምጡልን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ቆይታ።